ሰላም ቤተሰቦቻችን፣ እንደምን ከርማችኋል? ይህ በየዕለቱ ያልተሰሙ አዳዲስ መረጃዎችን ወደ እናንተ የሚያቀርብላችሁ ኢትዮጵያን ዲጄ ቲዩብ ነው። በሀገር ውስጥ እንዲሁም በተለያዩ ሀገራት ሆናችሁ ሀገራዊ፣ ዓለም አቀፋዊ ትኩስ መረጃዎችን ለማግኘት ኢትዮጵያን ዲጄ ቲዩብ subscribe በማድረግ ቤተሰብ ይሁኑን። ለወዳጆ፣ ለቤተሰቦ፣ ለስራ አጋሮ መረጃዎቹን like ና share በማድረግ ያደርሱ።
አድማጮች፣ ለዛሬ ከያዝናቸው መረጃዎች ሰበሮቹን እናስደምጣችሁ። በአማራ ክልል እየተካሄደ ያለው ዘመቻ ሕግ ማስከበር ወይስ ፋኖንና የመንግስት ተቺዎችን ማሳደድ? ፑቲን ታሟል መባሉን ሩሲያ አስተባበለች። ለሕዝብ ደህንነት ሲባል የተጀመረው ሕግ የማስከበር ስራ ምንም አይነት ውስጣዊና ውጫዊ ተጽዕኖ የለበትም።
የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
በአማራ ክልል እየተካሄደ ያለው ዘመቻ ሕግ ማስከበር ወይስ ፋኖንና የመንግስት ተቺዎችን ማሳደድ? ከሰሞኑ የአማራ ክልል መንግስት እያካሄዱት ነው ባለው የሕግ ማስከበር ዘመቻ በሺዎች የሚቆጠሩ ሰዎች ታስረዋል። ይህንንም ተከትሎ በክልሉ የተለያዩ አካባቢዎች ግጭቶች ተከስተው የሰዎች ሕይወት መጥፋቱና የአካል ጉዳት መድረሱ ተገልጿል። ቢቢሲ ያናገራቸውና ግጭት ተከስቶባቸው የነበሩ አካባቢዎች ነዋሪዎች እንደሚሉት ግጭቱ በክልሉ በፌዴራል የጸጥታ ኃይሎች እና በፋኖ አባላት መካከል ነው ይላሉ። ሌሎች ነዋሪዎች ደግሞ መንግስት በፋኖ ስም ይንቀሳቀሳሉ ያላቸውና በህገወጥ ተግባራት ላይ ተሰማርተዋል ያላቸውን ግለሰቦች በቁጥጥር ስር ለመዋል በሚያደርገው ጥረት ከጸጥታ ኃይል ጋር ግጭት መፈጠሩን ተናግረዋል። መንግስት እያካሄድኩት ነው ባለው ዘመቻ በርካታ ሰዎች መታሰራቸውን ተከትሎ ከሳምንት በፊት በምስራቅ ጎጃም ዞን ሞጣ ከተማ በጸጥታ ኃይሎችና ለተቃውሞ በወጡ ወጣቶች መካከል በተፈጠረ ግጭት ቢያንስ 6 ሰዎች መገደላቸውንና ከ13 በላይ ሰዎች ጉዳት እንደደረሰባቸው ቢቢሲ ከአካባቢው ነዋሪዎችና ከሆስፒታል ባገኘው መረጃ መረዳት ችሏል። ከባህር ዳር በቅርብ ርቀት ላይ በምትገኘው መራዊ ከተማም እስሩን በመቃወም በተካሄደ ሰልፍ ላይ በተወሰደ እርምጃ ቢያንስ 12 ሰዎች መገደላቸውንና የቆሰሉ መኖራቸውን በአሜሪካ የአማራ ማህበር በፌስቡክ ገጹ ባጋራው ቪዲዮ ላይ ገልጿል። በሌላ በኩል በሰሜን ወሎ ዞን ወልዲያ ከተማ በተፈጠረ ግጭት ቢያንስ 4 ሰዎች መገደላቸውንና የቆሰሉ መኖራቸውን ነዋሪዎች ለቢቢሲ ተናግረዋል። በአሜሪካ የአማራ ማህበር በበኩሉ በወልዲያ 70 ሰላማዊ ሰዎች ስለመገደላቸውና ከ10 በላይ ሰዎች ስለመቁሰላቸው መረጃው አለኝ ብሏል። ነዋሪዎቹ እንዳሉት በከተማዋ ግጭቱ የተፈጠረው የከተማው ወጣቶች ታስረዋል ያሏቸው የፋኖ አመራሮች ለማስፈታት ወደ ፖሊስ ጣቢያ ከመሩ በኋላ ነው። በአዲስ አበባና በተለያዩ የአማራ ክልል አካባቢዎች መምህራንን ጨምሮ በርካታ ሰዎች ታስረዋል። የአማራ ክልል የሰላምና ጸጥታ ቢሮ በክልሉ 4552 ተጠርጣሪዎች በቁጥጥር ስር መዋላቸውን ግንቦት 15 2014 ዓ.ም በሰጠው መግለጫ አስታውቋል። መንግስት እያካሄድኩት ነው ባለው የህግ ማስከበር ዘመቻ ተጠርጣሪው ከተያዙት ውስጥ በነፍስ ማጥፋት ወንጀል የተከሰሱና በህግ ጥላ ስር ማድረግ ሳይቻል የቆዩ፣ ከማረሚያ ቤት ያመለጡ ወንጀለኞች ሆነው በሌሉበት የተፈረደባቸው፣ በጽንፈኞችና የክልሉ ጠላቶች ተልዕኮ የተሰጣቸው እንዲሁም ጸጉረ ልውጦች በመንግስት መዋቅር ውስጥ ሆነው ለወንጀል ተባባሪ የሆኑ እንደሚገኙበት ጠቅሷል። ይሁን እንጂ መንግስት እያካሄደ ያለውን የጅምላ እስር ተፎካካሪ ፓርቲዎችና የሰብአዊ መብት ተቋማት ኮንነውታል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ግንቦት 14 2014 ዓ.ም ባወጣው መግለጫ የፌዴራል መንግስትና የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነትን ማስከበር በሚል ባለፉት ቀናት መውሰድ በጀመሩት እርምጃ ጋዜጠኞችንና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች ታስረዋል ሲል ድርጊቱ ያለ ፍርድ ቤት ትዕዛዝ መፈጸሙን ኮንኗል። የጋዜጠኞች መብት ተሟጋቹ ተቋም ሲፒጄም የኢትዮጵያ ባለስልጣናት በቅርቡ የታሰሩ ጋዜጠኞችና የሚዲያ ባለሙያዎች እንዲፈቱና ትንኮሳው እንዲቆም ጠይቋል። የአማራ ብሔራዊ ንቅናቄ አብን፣ እናት ባልደራስ ለዴሞክራሲ ፓርቲ በዚሁ ዘመቻ አባሎቻቸው እንደታሰሩ ገልጸው እስሩ በሕግ አግባብ እንዲከናወን አሳስበዋል። በአማራ ክልል የሚካሄደው ሕግ ማስከበር ወይስ ፋኖን ማሳደድ? ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ የሞጣ ከተማ ነዋሪ ባለፈው ሳምንት በከተማዋ ለሰዎች መገደልና መቁሰል ምክንያት የሆነው ግጭት የተፈጠረው መንግስት ፋኖን ለማሳደድ በመሞከሩ ነው ይላሉ። ቀደም ብሎ ታስረው የነበሩ ፋኖች እንዲፈቱ ለመጠየቅ በተደረገ የተቃውሞ ሰልፍ ላይ ቢያንስ 6 ሰዎች መገደላቸውና 13 ሰዎች መጎዳታቸውን ነዋሪው ተናግሯል። ለተሻለ ሕክምና ወደ ባህር ዳር የተላኩ በመኖራቸው ቁጥሩ ከዚህም ሊበልጥ ይችላል ብለዋል። በከተማዋ የታሰሩት ወጣቶች በማህበረሰቡ ላይ ያደረሱት ነገር የለም፣ ህገወጥ ድርጊት ላይም አልተሳተፉም። የአካባቢው ጸጥታ በማስከበር ሌሎችም ወጣቶች በማነጽ ሚና የነበራቸው እንዲሁም በህልውና ዘመቻ ላይ ተሳትፎ የነበራቸው ናቸው ብለዋል ነዋሪው። በመሆኑም መንግስት የታሰሩት ወጣቶች በምን ወንጀል ተጠርጥረው እንደታሰሩ በይፋ ባለመገለጹ የአካባቢው ማህበረሰብ ልጆቹን አትንኩ በሚል መቃወሙን ነዋሪው ተናግሯል።
ነዋሪው መንግስት የጅምላ እስር እየፈጸመ ያለውም ኢመደበኛ አደረጃጀት በሚል ስም ነው ብለዋል። በሞጣ ከተማ ከአንድ ወር ገደማ በፊትም በተፈጠረ ተመሳሳይ ግጭት የሰዎች ሕይወት ማለፉን ያስታወሱት ነዋሪው እስሩም በድብቅ ስለሚፈጸም የታሰሩት ወደ የት እንደተወሰዱ ቤተሰቦቻቸው መረጃ እንደሌላቸው አክለዋል። ለደህንነቱ ሲባል ስሙን የማንጠቅሰው የወልዲያ ከተማ ነዋሪ ግን መንግስት ፋኖን እያሳደደ ነው የሚለው ሀሳብ በከተማዋ ፋኖች በአደባባይ ሰልጥነው ተመርቀው ወደ ግንባር ሲሸኙ ከሚያየው ሁኔታ ጋር የሚጋጭበት ተናግሯል። መንግስት ፋኖን እያሳደደ አይደለም፣ በውስጡ የተደራጀ ሌላ ነገር ያለ ይመስለኛል ሲልም ጥርጣሬውን ገልጿል። ባለፈው ሳምንት የተመረቁ ፋኖች በአደባባይ ተጨብጭቦላቸው ወደ ግንባር መሸኘታቸውን የተናገረው ነዋሪው በደፈናው መንግስት ፋኖን እያሳደደ ነው ለማለት እቸገራለሁ ብሏል። በክልሉ ሆነ በፌዴራል መንግስቱ እምነት ያጣና ከፋኖ ተለይቻለሁ የሚል ቡድን አለ። ይህ ቡድን መከላከያውንም ልዩ ኃይሉንም አያምንም። ማለትም ምንም እንኳ እርሱም መንግስትን እንዳያምን የሚያደርጉት በርካታ ችግሮች እንዳሉ በመጥቀስ እነርሱ ግን ይህንን በተግባር ያሳያሉ፣ ለመንግስትም ታዛዥ አይደሉም ሲል ያስረዳል። የሰሜን ወሎ ዞን መቀመጫ በሆነችውና ጦርነቱን ተከትሎ በህወሓት ኃይሎች ለ5 ወራት ተይዛ በነበረችው ወልዲያ ከተማ በተለያዩ ጊዜያት ፋኖች በአደባባይ ሲሰለጥኑና ሲመረቁ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች ተጋርተዋል። ሌላኛው ያነጋገርናቸው የከተማዋ ነዋሪም ከአንድ ሳምንት በፊት መንግስት የሚያካሂደው ዘመቻ ያልተዋጠላቸው ወገኖች ፋኖን እንዲሁም የአማራን ሰራዊት ለመበተን ነው ሲሉ ተቃውሞ ማካሄዳቸውን ገልጸዋል። መንገድ መዝጋት፣ የፖሊስ መኪና መደብደብና ወደ ፖሊስ ጣቢያ በመሄድ ታስሯል ያላቸውን የፋኖ አመራሮች ለማስፈታት ሙከራ ሲያደርጉ ግጭት መከሰቱን አስታውሰዋል። እኚህ ነዋሪ እንደሚሉት ከሆነ በከተማዋ በመንግስት ስርዓት አንገባም እና የጦር መሳሪያ አናስመዘግብም ያለው ለብቻው የሚሰለጥኑ ወጣቶች አሉ። በአሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ ግን በአዲስ አበባና በክልሉ በመንግስት እየተካሄደ ያለው ዘመቻ የአብይ አስተዳደር የሚቃወምን ኃይል የማጥፋት እንቅስቃሴ ሲሉ ከሰዋል። ዳይሬክተሩ ለዚህ ገለጻቸው በጦርነቱ ወቅት ህወሓትን በመዋጋት ከፍተኛ ሚና የነበራቸው የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞና ምክትላቸው የነበሩ ምክትል ኮሚሽነር ቢሰጥ ጌታቸው ጨምሮ የዩኒቨርሲቲ መምህራን፣ በተለያዩ ወረዳዎች የሚገኙ የጽህፈት ቤት ኃላፊዎች፣ ሚዲያ ኮሜንታተሮች፣ ጋዜጠኞች፣ የተፎካካሪ ፓርቲ አባላትና በተለይ በአማራ ዘንድ ተሰሚነት ያላቸው ግለሰቦች መታሰራቸውን ዋቢ አድርገዋል። እነዚህ ግለሰቦች መንግስት የአማራን ህዝብ ከጥቃት መከላከል አለመቻሉንና ከህወሓት ጋር በድብቅ ድርድር መጀመሩን የሚተቹ መሆናቸውም ዳይሬክተሩ አክለዋል። ባሳለፈው ጥር ወር ላይ የህወሓት መሪ ደብረጽዮን ገብረ ሚካኤል በህወሓትና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ተናግረው ነበር። ደብረጽዮን ገብረ ሚካኤል ይህ እየተደረገ ያለው ቀጥተኛ ያልሆነ ንግግር የተወሰነ ውጤት እያሳየ መሆኑንም ጨምረው መግለጻቸው ይታወሳል። እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይትን በተመለከተ ከኢትዮጵያ መንግስት በኩል በግልጽ የታየ ነገር የለም። መንግስት በተለያዩ ጊዜያት ኢመደበኛ አደረጃጀት ሲል የሚጠረጥራቸውን ቡድኖች በህገወጥ የመሳሪያና የገንዘብ ዝውውር ይከሳል። በቅርቡም የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ለገሰ ቱሉ በሰጡት መግለጫ ክልሉን ሰላም ለመንሳት የሚንቀሳቀሱ ኃይሎች መንግስት እንደማይታገስ አስታውቀው ነበር። መንግስት በህገወጥ ድርጊት የሚከሳቸውና ኢመደበኛ አደረጃጀት የሚላቸው ፋኖች መኖራቸውን ያነሳንላቸው አቶ ሆነ ማንደፍሮ በማንኛውም ማህበረሰብ ውስጥ ወንጀለኛ ሊኖር ይችላል። እንዲህ አይነት ወንጀል የሚፈጽሙ ካሉ በይፋ መገለጽ አለበት። ከ5000 በላይ ሰው ተሰውሮ ወንጀለኞች ማለትም አስቸጋሪ ነው። አብዛኞቹ የታሰሩት ለህዝብ ሲታገሉ የነበሩ ሰዎች ናቸው ሲሉ የመንግስትን ክስ አጣጥለውታል። በመሆኑም መንግስት እያካሄደ ያለው ዘመቻ በፋኖ ስም የሚሰሩ ወንጀለኞች የሚል ስም በመስጠት ፋኖን የማጥቃት ሙከራ እንደሆነ እንደሚያምኑ ተናግረዋል። በአማራ ክልል መንግስት እየወሰደ ያለውን ዘመቻ ተከትሎ ከ5000 በላይ ሰዎች መታሰራቸውንና ዘመቻው በመቀጠሉም ቁጥሩ ከዚህም በላይ ሊሆን እንደሚችል አቶ ሆነ ተናግረዋል። እየተካሄደ ያለው እስር በተመለከተ ተፎካካሪ ፓርቲዎችስ ምን አሉ? የአማራ ብሔራዊ ንቅናቄ አብን ግንቦት 17 2014 ዓ.ም በይፋዊ የፌስቡክ ገጹ ባወጣው መግለጫ መንግስት በህግ ማስከበር ዘመቻው እያከናወነ ያለው እስር አሳስቦኛል ብሏል። ለብልሹ አሰራርና ለዘፈቀደ ውሳኔ የተጋለጠ ሲል በተቸው ዘመቻም እስካሁን ከ4000 የሚበልጡ ነዋሪዎች እንደታሰሩ ገልጿል። ከገዢው ፓርቲ የፖለቲካና የሀሳብ ልዩነት ያላቸው ግለሰቦች የማሳደድ ሁኔታ መመልከቱን የገለጸው ፓርቲው የፓርቲ አመራሮችና አባላትም ታስረውብኛል ብሏል።
የክልሉ መንግስት እያካሄደ ያለውን ዘመቻ በህጋዊ መንገድ እንዲያከናውን ፓርቲው ጠይቋል። የቀድሞ የአብን አመራር የነበሩት ዶክተር ደሳለኝ ጫኔ በተለያዩ የአማራ ክልል ዞኖች ከ19 በላይ አባላቱ እንደታሰሩ በመግለጽ ስም ዝርዝራቸውን በፌስቡክ ገጻቸው አስፍረዋል። ፓርቲው በመግለጫው በጅምላ እየተካሄደ ያለው እስር እንዲቆም፣ በፖለቲካ አመለካከት ልዩ የታሰሩ ግለሰቦች ያለ ቅድመ ሁኔታ እንዲፈቱ እንዲሁም የጦርነት ስጋት ባለበት ወቅት የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ አሳስቧል። ፑቲን ታሟል መባሉን ሩሲያ አስተባበለች። የምስራቅ የዩክሬን ዶንባስ ግዛት ነፃ መውጣትን ለሩሲያ ቅድመ ሁኔታ የሌለው ጉዳይ ነው ሲሉ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ተናግረዋል። ሩሲያ ዩክሬንን ከወረረች ከ3 ወራት በላይ የተቆጠረ ሲሆን እየተፈጸመ ያለውን ወታደራዊ ዘመቻ የጎረቤት ሀገርን ትጥቅ ለማስፈታት ያለመ መሆኑን በድጋሚ ተናግረዋል። ሩሲያ ከኒዮናዚ አገዛዝ ጋር እየተዋጋች ነው በማለት ተናግሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ታሟል በሚል የሚናፈሰውን መረጃ ማስተባብሏል። ሩሲያን ከ2 አስር ዓመታት በላይ በመምራት ላይ የሚገኙት ፑቲን በወረሃ ጥቅምት 70ኛ የልደት በዓላቸውን ያከብራሉ። በአንዳንድ የዩክሬን ከተሞች አስከፊ የመድፍና የሮኬት ጥቃቶች በሩሲያ መፈጸሙን ተከትሎ በሰዎች ላይ ስለደረሰው ጉዳይ ሰርጌይ ላቭሮቭ ለቀረበላቸው ጥያቄ ሲመልሱ የሩሲያ ወታደሮች በሲቪሎችና መሰረተ ልማቶች ላይ የሚደርሱ ጥቃቶችን ለማስወገድ ጥብቅ ትዕዛዝ ተሰጥቷቸዋል ሲሉ ተናግረዋል። በየካቲት አጋማሽ በተጀመረው ጦርነት ቢያንስ 4031 ሰላማዊ ሰዎች ተገድለዋል። በተጨማሪም 4735 ቆስለዋል። ቁጥራቸው በውል የማይታወቁ ተዋጊዎች ሞተዋል ወይም ቆስለዋል። ከ14 ሚሊዮን በላይ ሰዎች ደግሞ ከቤት ንብረታቸው ተፈናቅለዋል። ከተሞች ወደ ፍርስራሽነት ተቀይረዋል ሲል የተባበሩት መንግስታት ድርጅት ባወጣው መረጃ አመላክቷል።
ለሕዝብ ደህንነት ሲባል የተጀመረው የሕግ የማስከበር ስራ ምንም አይነት ውስጣዊና ውጫዊ ተጽዕኖ የለበትም አሉ ዶክተር ይልቃል ከፋለ። በአማራ ክልል የተጀመረው የሕግ ማስከበር ስራ ምንም አይነት ውጫዊና ውስጣዊ ጫና የሌለውና ዋነኛ ግቡም የሕዝብን ሰላምና ደህንነት ማስከበር እንደሆነ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ሰላም የሁሉም መሰረት ነው ያሉት ርዕሰ መስተዳደሩ ያለ ሰላም ኢኮኖሚያዊ ልማቶችንና መንግስታዊ አገልግሎቶችን በተሟላ ሁኔታ ማከናወን እንደማይቻል ገልጸዋል። ሰላም ከሌለ ዜጎች የኢኮኖሚ ፍላጎታቸውን በአቅማቸው ልክ ተረባርበውና ተቀናጅተው መስራትም ሆነ ማሟላት አይችሉምም ብለዋል። ህገወጥነትንና ስርዓት አልበኝነትን መቆጣጠር ከተቻለ የልማት ጥያቄዎችን ደረጃ በደረጃ ማከናወን እንደሚቻል ለአርሶ አደሮች ርክክብ የተደረጉትን ትራክተሮች እንደ ማሳያ በመጥቀስ አስገንዝበዋል። ዶክተር ይልቃል በክልሉ የተጀመረው የህግ ማስከበር ስራ ሰላምና ደህንነትን በዘላቂነት ከማረጋገጥ ውጭ የተለየ ሴራ እንደሌለውም ተናግሯል። ሁሉም ይህን ተገንዝቦ ጥረቱን ከመንግስት የጸጥታ መዋቅር ጎን ሆኖ እንዲደግፍ አሳስቧል። ለሁሉም ነገር አስተማማኝ ሰላም፣ ደህንነትና ህግ የተከበረበት ስርዓት ማስፈን በእጅጉ ያስፈልጋል ያሉት ደግሞ በአማራ ክልል የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ናቸው። አቶ ግርማ የሺጥላ ውስጣዊ አንድነትን ከመቼውም ጊዜ በለጠ ማጠናከርና በዋናነት ውጫዊ ጠላቶች ላይ ማተኮር እንደሚገባ ማስገንዘባቸውን ኢዜአ ዘግቧል። ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።